እነሆ በዚህ የመረጃ ሰዓታችን እጅግ መደመጥ ያለባቸውን ሰበር መረጃዎች ይዘን ቀርበናል። በቅድሚያም ዋና ዋና ያልናቸውን በቀዳሚነት የምናስደምጣችሁናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጠየቅን የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ወደ መረጃው እንለፍ። ጎንደሬ፣ ጎጃሜ፣ ሸዋ፣ ወሎዬ የሚባል cultural identity እንጂ ጎንደሬ ወይም ጎጃሜ፣ ሸዋ ወይም ወሎዬ የሚባል political identity የለም። የነገ ዕጣ ፈንታ አንድ ነው። ሸኔም በለው ወያኔ፣ አሜሪካን በለው ብልጽግና አማራ ብሎ ነው የሚያውቅህ። ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ ከተናገረው አዲሱን ሹመት አልቀበለውም፣ መጀመሪያም የገባ ነው ያው ህዝቡን ከሚንገላታ ዋጋ እንክፈል በሚል ነው። ብርጋዴር ጀነራል ተፈራ ማሞ ከአማራ ሚዲያ ማዕከል ለቀረበላቸው ጥያቄ ምላሽ ሰጥተዋል። ዝርዝር መረጃ አለን። የከሸፈውን የብሔራዊ ምክክር ኮሚሽን ምስረታ ህዝብ እንዲቃወም አስቸኳይ ጥሪ ቀረበ። የኮሚሽነሮች ምርጫ ጉዳይ በማህበራዊ ሚዲያ እያነጋገረ ይገኛል። ፈጣሪውም አድራጊውም ሿሚውም አስረጂውም የብልጽግና ፓርቲ የሆነበት ግልጽነት የጎደለበት ሀገራዊ ምክክር ኮሚሽን ኮሚሽነርነት በሚል ርዕስ በሚኒሊክ ሳልሳዊ የቀረበ እጅግ መደመጥ ያለበት መረጃም ይዘንላችሁ ቀርበናል። ምርጫ ቦርድ የአዲስ አበባ ምክር ቤት አባላትን ከምክር ቤት አባልነታቸው ይነሱ የሚል ደብዳቤ ከቀናት በፊት የባልደራስ እውነተኛ ዲሞክራሲ ፓርቲ ማመልከቱን ተከትሎ ምርጫ ቦርድ በዛሬው ዕለት ምላሽ ሰጥቶበታል። ዝርዝር መረጃ አለን። ግብፃዊው ጋዜጠኛና የፖለቲካ ተንታኝ አህመድ አጥዋን የአባይ ግድብን በሚመለከት ያስተላለፈው እጅግ መደመጥ ያለበት መረጃም ይዘንላችኋል። የሩሲያ ጦር በድንበር ላይ ከዩክሬን በኩል ወደ ሩሲያ ግዛት ሰርገው የገቡ አምስት ሰዎችን መግደሉን አስታወቀ። እነዚህንና ሌሎች መደመጥ ያለባቸውን ሰበር መረጃዎች ይዘን ቀርበናል። ቪዲዮ like በማድረግ እስከ ፍጻሜው አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ስናልፍም ፈጣሪውም አድራጊውም ሿሚውም አስረጁም የብልጽግና ፓርቲ የሆነበት ግልጽነት የጎደለበት ሀገራዊ የምክክር ኮሚሽን ኮሚሽነርነት በጉጉት በሚጠበቀው ሀገራዊ ውይይት ሂደት ውስጥ ከሲቪል ማህበራት ስጋት ውስጥ አንዱ ኮሚሽነሮች በመምረጥ ሂደት ላይ ግልጽ አለመሆን ነው። ከ632 እጩዎች ውስጥ 11 ኮሚሽነሮች እንዴት እንደተመረጡ የሚያውቅ የለም። መንግስት በራሱ መራርጦ የፈለገው እንዲደረግለት ሄደበት አካሄድ ህዝብን ስላላሳተፈ በሀገር ላይ ለሚደርሰው አደጋ ብልጽግና ፓርቲ ተጠያቂ ነው። ከዚህ ኮሚሽን ዕጣ ፋንታ እንደ እርቀ ሰላም ኮሚሽንና እንደ ወሰን ማካለል ኮሚሽን ወስኗል። የኢትዮጵያ ሀገራዊ ምክክር ኮሚሽንን በኮሚሽነርነት የሚያገለግሉ 11 ግለሰቦችን ሹመት ብልጽግና ፓርቲ የደረሰው ድርሰት ነው። ይህ ሹመት በርካታ ተቃውሞ እየቀረበበት ነው። መንግስት ለተቃውሞ ጆሮ ዳባ ልበስ ብሏል። ፈጣሪውም አድራጊውም ሿሚውም አስረጂውም የብልጽግና ፓርቲ ነው። ተሿሚዎቹ ሁለት ሀገር ዜግነት ያላቸው የህወሓት አገልጋይና በኋላም የብልጽግና አምባሳደሮች የነበሩ፣ በርካታ ሀገራዊ ጉዳዮችን ያበላሹ፣ የህዝብ አመኔታ የሌለባቸውና በህዝብ ዘንድ ተቀባይነታቸው የማይታወቅ፣ ለጠቅላይ ሚኒስትሩ ቢሮ ለፖለቲካ ቅርብ የሆኑ የምሁር አድርባዮች ወዘተረፈ ናቸው። ይህ ግልጽነት የጎደለው ሹመት የኢትዮጵያን ህዝብ ያገለለ ብልጽግና ፓርቲን አካሄድ የተከተለ ስለሆነ ተቀባይነት የለውም በማለት ሚኒሊክ ሳልሳዊ በገጹ አስፍሯል። ወደሚቀጥለው መረጃችን ስናልፍም ግብፃዊ ጋዜጠኛና የፖለቲካ ተንታኝ አህመድ አጥዋን የአባይ ግድብን በሚመለከት የሚከተለውን ብሏል። አባይም የኛ ነው እኛም የአባይ ነን ብለን ከጥንት የወረስነውን ቃል አሁን ለልጆቻችን ምን ልንላቸው ነው? አባይ የግብጽ ነው፣ ግብጽም የአባይ ነው መሆኗንና ፈጣሪ አንድ አድርጎ የፈጠራቸው መቼም ሊለያያቸው የሚችል ምንም አይነት ኃይል እንደሌለ ቦታና ጊዜ ሳልመርጥ በኩራት ስናገር ኖሬያለሁ። ከአያት ከቅድመ አያቶቻችን ወርሰው አባቶቻችን ለኛ ያስተማሩንና እኛም ለልጆቻችን ያስተማርነው የውርስ እሳቤ ታሪክ እየሆነ መጥቷል። መቼም ቢሆን ይሄ ይሆናል ብዬ አልገመትኩም ነበር። ለደቂቃም ቢሆን ይሄ ቀን ይመጣል ብዬ አስቤ አላውቅም። ታዲያ አሁን ላይ ለኛ የቸገረና የጨነቀ ነገር መጣ ሲል መናገሩን ሱሌይማን አብደላ በገጹ አስነብቧል። ወደሚቀጥለው መረጃችን ስናልፍም እንደዚሁ አስቸኳይ መግለጫ፣ የከሸፈውን የብሔራዊ ምክክር ኮሚሽን ምስረታ ህዝብ እንዲቃወም የቀረበ ጥሪ።
ሀገራችን እየደረሱባት ላሉት ዘርፈ ብዙ ችግሮችና ጦርነት ዋነኛ ምክንያቶች ህገ መንግስቱ፣ ህወሓትና ብልጽግና ፓርቲ እንደየደረጃቸው መሆኑ ግልጽ ነው። ከገባንበት ጦርነትና መስቀልቅል ችግሮች ለመውጣት እንድንችል ብሔራዊ ምክክር አስፈላጊ መሆኑን ብዙዎች ይስማሙበታል። ስለሆነም ሀገሪቱ በታሪክ የመጀመሪያ የሆነውን የብሔራዊ ምክክር ኮሚሽን በማቋቋም ሂደት ላይ ትገኛለች። ምክክር ኮሚሽኑ ስኬታማ ሀገራዊ ሰላም እንዲያመጣና የአገር አንድነታችንን ለማስጠበቅ እንዲያግዝ ሂደቱ ቢቻል በገለልተኛ አካል እንዲመራ፣ ካልሆነ ደግሞ የሚመለከታቸው ዋና ዋና አካላት በሙሉ ተሳትፈውበት አካታች በሆነ መልኩ እንዲመራ ቀደም ብሎ ባወጣው መግለጫ ባልደራስ መጠየቁ ይታወሳል። እንደሚታወቀው ችግርን የፈጠረ አካል የመፍትሄው አካል ሊሆን ቢችልም የሂደቱ ዋና መሪ ሊሆን ግን በፍጹም አይገባም። ሆኖም ግን ብልጽግና ፓርቲ ወይም መንግስት ጉዳዩ የሚመለከታቸውን ዋና ዋና አካሎች ማለትም የፖለቲካ ፓርቲዎችን፣ የሲቪክ ተቋማትንና የሃይማኖት ተቋማት አገልግሎ ሂደቱን ብቻውን በማናለብኝነት ሲያካሂድ ቆይቷል። ባካሄደው ሂደትም እጩ ኮሚሽነሮችን ለማንም ዜጋ ግልጽ የሆኑ የመምረጫ መስፈርቶችን ሳያስቀምጥ ለራሱ በሚመቸው መንገድ በመጀመሪያ ከ632 እጩዎች 43ቱ ለይቶ በማውጣት፣ ቀጥሎም ከ43ቱ 11 እጩዎችን አውጥቶ በማውጣት በዛሬው ዕለት በተወካዮች ምክር ቤት ሹመታቸውን አጽድቋል። ይህ ሁኔታም አገራችንን ለተጨማሪ ውስብስብ ችግሮች የሚዳርጋት እንደሆነ እሙን ነው። ለመላው የአገራችን ሕዝብ ግልጽ መሆን የሚገባው ብልጽግና ወይም መንግስት ይህንን ታሪካዊ ሰላምና የአገራችን የግዛት አንድነት ለማስጠበቅ በእጅጉ ይጠቅማል ተብሎ ተስፋ የተጣለበትን የምክክር ኮሚሽን የምስረታ ሂደት አሳታፊ ባለማድረግ ኮሚሽኑ ገና ሳይመሰረት እንዲመክን ማድረጉ ነው። ስለሆነም መላው የአገራችን ዜጎች ይህንን የብልጽግና መንግስት በሴራ የተሞላ መንገድ በመቃወም የተበላሸውን የምስረታ ሂደት ከጎናችን በመሆን እንድትቃወሙ ታሪካዊ ጥሪ እናቀርባለን ሲል ባልደራስ ባወጣው መግለጫ አሳስቧል። መረጃዎቻችን እንደቀጠሉ ናቸው። የሩሲያ ጦር በድንበር ላይ ከዩክሬን በኩል ወደ ሩሲያ ግዛት ሰርገው የገቡ አምስት ሰዎችን መግደሉን አስታወቀ። ሩሲያ 500 የሚጠጉ ተዋጊዎችን፣ ቦምቦችንና የማጥቂያ አውሮፕላኖችን በዩክሬን ጦር ኃይሎች ላይ ለመምታት ዝግጁ መሆኗ ተገልጿል። በዶንባስ ውስጥ በዩክሬን ወታደሮች ጥቃት ቢሰነዘር ሩሲያ በ500 ውጊያ አውሮፕላኖች ለመምታት ተዘጋጅታለች። ይሁን እንጂ ባለሙያዎች ይህን ያህል ቁጥር ያለው የውጊያ አውሮፕላኖችን መጠቀም ምንም ፋይዳ እንደሌለው ትኩረት ይሰጥ ብለዋል። ሩሲያ በዶንባስ ውስጥ የዩክሬን ጦር ኃይሎችን ለመቀልበስ ካቀደች ከ40 እስከ 50 የውጊያ አውሮፕላኖች በቀላሉ በቂ ይሆናሉ ተብሏል። ምክንያቱ ደግሞ የዩክሬን አየር ኃይልና የአየር መከላከያ መሳሪያ የለም መባሉ ነው። ወደሚቀጥለው መረጃችን ስናልፍም ምርጫ ቦርድ አዲስ አበባ ምክር ቤት አባላትን ከምክር ቤት አባልነታቸው ለማስነሳት ለማናቸውም አካል ትብብር የሚያደርግበት ስልጣን እንደሌለው ለባልደራስ እውነተኛ ዲሞክራሲ ፓርቲ በጻፈው ደብዳቤ አስታውቋል። ቦርዱ ይህን ደብዳቤ ለፓርቲው የጻፈው ባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባ ከተማን ወክለው በከተማዋ ምክር ቤት ገዢው ብልጽግና ፓርቲን ወክለው አባል የሆኑ ዘላለም ሙላቱ የተባሉ ተመራጭን ከምክር ቤት አባልነታቸው እንዲነሱ ፓርቲው ለሚያደርገው ጥረት ምርጫ ቦርድ አስፈላጊውን ድጋፍ እንዲያደርግ የካቲት 7 ለቦርዱ ላቀረበው ጥያቄ ምላሽ መሆኑን ገልጿል። ቦርዱ በደብዳቤው ባሰፈረው ማብራሪያም አንድን የህዝብ ተመራጭ ከምክር ቤት ለማስነሳት ቦርዱ ለማናቸውም አካል በተለይም በምርጫ ክልሉ የምርጫ ተወዳዳሪ ለነበረ የፖለቲካ ፓርቲ ድጋፍ የሚያደርግበት አንዳችም ህጋዊ አሰራር እንደሌለ በመግለጽ የፓርቲውን ጥያቄ ውድቅ አድርጓል። በምርጫ በሚቋቋሙ ምክር ቤቶች ተወካይ የሆኑ የህዝብ ተመራጮችን ከምክር ቤት አባልነታቸው ማንሳት ወይም መጥራት የሚችለው የወከላቸው ወይም የመረጣቸው ህዝብ ብቻ እንደሆነና ህገ መንግስቱና ሌሎች የሀገሪቱ ምርጫ ህጎችም ይህንኑ እንደሚያረጋግጡ ቦርዱ አውስቷል። የቦርዱ ስልጣን በአንድ ምርጫ ክልል አብዛኛው መራጭ ህዝብ በተወካይ ላይ አመኔታ ስለማጣቱ በፊርማው ሲያረጋግጥ ሌላ ተወካይ ለማስመረጥ ማሟያ ምርጫ ማድረግ ብቻ እንደሆነ ቦርዱ በደብዳቤው አብራርቷል። ባልደራስ ፓርቲ የከተማዋ ምክር ቤት አባል ዘላለም ሙላቱ ከምክር ቤቱ አባልነታቸው እንዲነሱ እንቅስቃሴ የጀመረው ተወካዩ በምክር ቤቱ ስብሰባ ላይ የኦሮሚያ ልዩ ዞንና አዲስ አበባ ከተማን አስመልክተው በህግ ሊያስጠይቃቸው የሚችል የዘለፋ ንግግር አድርገዋል በማለት ነው። ወደሚቀጥለው መረጃችን ስናልፍም የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የርዕሰ መስተዳድሩ አማካሪ ምደባን እንደማይቀበሉት ማስታወቃቸውን ተከትሎ ከአማራ ሚዲያ ማዕከል ለቀረበላቸው ጥያቄ ምላሽ ሰጥተዋል። የአማራ ክልል መንግስት በጸጥታ ዘርፍ የአመራር ምደባና ስምሪት ማስተካከያ አድርገናል በሚል ከቀናት በፊት የክልሉ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የርዕሰ መስተዳድሩ አማካሪ ሆነው መመደባቸው ተገልጾ ነበር። ይሁን እንጂ አማራ ሚዲያ ማዕከል ያነጋገራቸው ብርጋዴር ጀነራል ተፈራ ማሞ አዲሱን ምደባ እንደማይቀበሉት አረጋግጠዋል። እኛ ዞሮ ዞሮ መጀመሪያም የገባነው ያው ህዝቡ ከሚንገላታ ዋጋ እንክፈል በሚል ነው ያሉት ጀነራል ተፈራ ማሞ ስራውን ሰርተነዋል በሚገባ፣ በተለይም ልዩ ኃይሉ በሁሉም ቦታ እየተወረወረ ነው የተዋጋው ብለዋል። በመሆኑም የረጅም ጊዜ ልምድ ባካበቱበት መስክ በመስራት ተቋሙን የበለጠ በማሳደግ ህዝብን ማገልገል ፈልገው መግባታቸውንና ሲሰሩ መቆየታቸውንም አውስተዋል። ክልሉ በሚፈልገው ቦታ የሚፈልገውን የመመደብ መብት እንዳለ ሁሉ ስራው ያለመቀበል የእሳቸው መብት ስለመሆኑ ገልጸዋል። የአማራን ህልውና ለማረጋገጥ ሁላችንም በጋራ አጀንዳ ዙሪያ መታገል እንዳለብን የሚታመንበት መሆኑንም ገልጸዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዝርዝር መረጃዎች እነዚህ ነበሩ። እስከ ፍጻሜው አብራችሁን ስለነበራችሁ በእጅጉ እያመሰገንን የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑን በአክብሮት እንጠይቃለን። እናመሰግናለን።